አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ሕዝበ ክርስቲያን በሙሉ፣ እንዲሁም ሕዝብና አሕዛብ፣ በሥላሴ አርአያና አምሳል የተፈጠራችሁ፣ ሕያዊ ነባዊ ልባዊ ነፍስ ያላችሁ የእግዚአብሔር ልጆች ሁላችሁም በኃያሉ አምላክ በገናናው ንጉሥ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አሁን የምንገኘው በዘንዶ አስራ በዓታ ለማርያም ሐመረ ኖህ ገዳም ሲሆን፣ በዚች ገዳም ተቀምጬ ሁልጊዜም እንደምታውቁት መልእክቶችን አስተላልፋለሁ። መልእክቶችን ሳስተላልፍ ወቅታዊ፣ ጊዜያዊ፣ ወቅታዊ የሆኑ መልእክቶችን ሁልጊዜም እንደማስተላልፍ ታውቃላችሁ። ዛሬ ከማስተላልፋቸው መልእክቶች አንዱ የማስተላልፈው፣ ለእናንተ የማስተላልፍላችሁ መልእክት ቢኖር፣ በዓለማችን ያሉ ሁለት መቅሰፍቶች ማንኛው ይጎዳል የሚል ይሆናል። በዓለማችን ካሉት ሁለቱ መቅሰፍቶች ማንኛው ይጎዳል ወይም የትኛው ይጎዳል የሚል ይሆናል። በዓለማችን ያሉ ሁለት መቅሰፍቶች፣ አንደኛው እንደምታውቁት አንደኛው የኮሮና ቫይረስ ነው፣ ኮሮና ነው ወይም ደግሞ ኮቪድ-19 ይባላል። ሁለተኛው የእርስ በርስ ጦርነት ነው። ሁለተኛው የእርስ በርስ ጦርነት። እነዚህ ሁለት መቅሰፍቶች በዓለማችን ተስፋፍተው ተንሰራፍተው ሰውን ያለ ዕድሜው እየቀሰፉ በዋለበት እያስቀሩ ይገኛሉ። ሰው በዋለበት እየቀረ፣ እንደወጣ እየቀረ፣ አስከሬኑ ሳይከወን አጥቦ የሚቀብረው አጥቶ አሞሮች፣ ወፎች፣ አራዊቶች፣ ጅቦች፣ አንበሶች፣ ቀበሮዎች፣ ተኩላዎች እየበሉት ይገኛል። ይሄ የሆነው ግን በዓለማችን ባሉት በሁለቱ መቅሰፍቶች ነው። ታዲያ ከሁለቱ መቅሰፍቶች፣ በዓለማችን ካሉት ከሁለቱ መቅሰፍቶች ማንኛው ይጎዳል? የትኛው ነው እየጎዳን፣ እየበደለን፣ እየጨረሰን ያለ የሚለውን ነው መልእክት ላስተላልፍ የምፈልገው። እና እንግዲህ አንደኛው ኮቪድ-19 ወይም የኮሮና ቫይረስ ሲሆን፣ ኮቪድ-19 የኮሮና ቫይረስ፣ ይህ በሽታ እንደምታውቁት ወንድም ከወንድም አያገናኝም። እናትና ልጅ ነጣጥሏል። አባትና ልጅ ነጥሏል። መጨባበጥን፣ መሳሳምን፣ እንዴት ዋላችሁ፣ እንዴት አደራችሁን ከሁሉም ሰው ከልክሏል። ከሁሉም ሰው፣ በዓለማችን ካለው ከሰው ልጅ ሁሉ ከልክሏል። ሰዎች በዚህ በሽታ ምክንያት ደጃቸውን ዘግተው፣ በራቸውን አፍቋቸው፣ ግቢያቸው፣ በረንዳቸው ናፍቋቸው ይገኛል። ይህ በሽታ ታዲያ የት መጣ፣ እንዴት መጣ የሚለውን እንመለከታለን። ይህ በሽታ የት መጣ፣ እንዴት መጣ? የመጣው በሽታው ጥንት የነበረ ዛሬም ያለ ነው። ቀድሞም የነበረ ዛሬም ያለ፣ አዲስ አይደለም። ጥንት የነበረ ነው። ዛሬ ግን በአዲስ መልኩ መጥቶ ሰዎችን ሲያሳቅቅ፣ ሲቀስፍ ይገኛል። ጥንት የነበረው በሽታ ዛሬ አዲስ ሆኗል። ይህ በሽታ እንዴት ነበር? ከየት ነበር? አሁንስ እንዴት ታድሶ መጣ? እንዴት አዲስ ሆነ የሚለውን ስንመለከት ይህ በሽታ የነበረው ከፈረስ፣ ከበቅሎ፣ ከአህያ፣ ከአሳማ፣ ከእሪያ ነው። ከእነዚህ እንስሳዎች የነበረ በሽታ ነው። ከአህያ ላይ፣ ከበቅሎ ላይ፣ ከፈረስ ላይ ኩሮ ይባላል። ከአሳማ ላይ አስም ይባላል። ከእሪያ ላይ ኮፍት ይባላል። ይሄ በሽታ ታዲያ ከነዚህ እንስሳቶች ወይም ከሁለቱ አራዊቶች ከአንዱ የቤት እንስሳ የነበረ ሲሆን ዛሬ ወደ ሰው ልጅ ታድሶ መጥቷል። ዛሬ ወደ ሰው ልጅ ታድሶ ገብቷል። የሰው ልጅ የቀሰፈ፣ የገደለ፣ ያሳቀቀ፣ ያስጨነቀ ይገኛል። የእግዚአብሔር ልጆች፣ ታዲያ በዚህ በሽታ እንዲህ ልንሳቀቅ፣ እንዲህ ልንቀሰፍ፣ እንዲህ ልናልቅ የቻልነው ምክንያቱ ምንድን ነው የሚለውን እንመለከታለን። ምንድን ነው የሚለውን ስንመለከት መጽሐፍ ቅዱስ ብዙ ቦታዎች ላይ እግዚአብሔር እንዲህ ሲል ይገኛል። ነቢየ እግዚአብሔር ሕዝቅኤልን እግዚአብሔር እንዲህ አለው፣ በ10ኛው ዓመት በ10ኛው ወር ከወሩም በ12ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ትንቢተ ሕዝቅኤል ምዕራፍ 29 ቁጥር 1 ጀምረን ስንመለከት ቁጥር 1 እስከ 16 ያለውን ስንመለከት እንዲህ ነው የሚለው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የሰው ልጅ ሆይ፣ ፊትህን ወደ ግብፅ ንጉሥ፣ አዎ፣ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይም ትንቢት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የሚተኛ ወንዙ የኔ ነው፣ ለራሱም ለራሴም ሰርቼዋለሁ የሚል ታላቅ ዘንዶ የግብፅ ንጉሥ ፈርዖን ሆይ። እንግዲህ በፈርዖን ይመስለዋል ዘንዶውን። በአሁኑ ሰዓት ያለው የተለቀቀው በዓለም የተለቀቀው ዘንዶ ነው። 666 የሚባለው ዘንዶ፣ 666 የሚባለው ዘንዶ። ይህ ዘንዶ በተለይ አዋቂዎችን፣ በተለይ ጥበበኛ ነን የሚሉትን፣ ሰለጠነ ብለው ወደ የሰየጠኑትን፣ ስልጣኔያቸው ወደ ሰይጣኔ የተመለሱትን አዋቂዎችን ያሳሳተውን ዘንዶ የግብፅ ንጉሥ ዘንዶ ሆይ እያለ ይጠራዋል። አዎ፣ የግብፅ ንጉሥ ዘንዶ ሆይ፣ እንግዲህ ታላቅ ዘንዶ ማለት የግብፅ ንጉሥ ብሎ ሲጠራው እነሆ በአንተ ላይ ነኝ ይላል እግዚአብሔር። አዎ፣ በመንጋጋዎችህ ሁሉ ወደ ፊትህ፣ መንጋጋዎችህን ሁሉ ወደ ፊትህ አጣብቃለሁ። ይሄ ዘንዶ እንግዲህ በዓለማችን ሰልጥኗል። በዓለም ሰልጥኗል። የተመረጡትንም ሳይቀር አሳስቷል። በጨረቃ ላይ ወጥተን እንኖራለን የሚሉ በዚህ ዘንዶ የሰለጠኑ ጨረቃ ላይ ወጥተን ቤት ሰርተን እንኖራለን ያሉ ብዙዎች ነበሩ። ዛሬ ግን እንኳን ጨረቃ ላይ ሊወጡ በረንዳቸው፣ የቤታቸው በረንዳ ናፍቋቸዋል። ቤታቸውን ዘግተው፣ ደጃቸውን ዘግተው ከተቀመጡ ዓመት አስቆጥረዋል። እነዚህን ሰለጠነ ብለው ዓለሚቱን እየገለባበጧት የሰውን ልጅ፣ የድሃውን ልጅ፣ የገበሬውን ልጅ፣ የነጋዴውን ልጅ፣ የአርሶ አደሩን ልጅ ተገፎውን እየገፉ፣ እየሰለቡ፣ እየዘረፉ፣ እየገፈፉ የሚኖሩትን አመፀኞችን ሊቀጣ ታድሶ መጥቷል። ማን? ኮሮና ወይም ኮቪድ-19 ታድሶ መጥቷል። ከአህያ፣ ከበቅሎ፣ ከፈረስ፣ ከአሳማ፣ ከእሪያ የነበረው በሽታ አንድ ሆኖ ተሰብስቦ ወደ ሰው ልጆች ተልኳል። ወደ ሰው ልጆች፣ የሰው ልጆች በአመፁ ጊዜ አንድ መጽሐፍ ላይ እንዳገኘሁት ድርሳነ ጽዮን ላይ ተጽፎ ያገኘሁት ኃይል ቃል አለ። ያ ቃል ምን ይላል? ንጉሱ አመፀኛ፣ አስተዳዳሪው ትዕቢተኛ በሆነ ጊዜ ዝናቡ ጭጋግ ይሆናል። ዝናቡ ጭጋግ ይሆናል። እህሉ እንክርዳድ ይሆናል። ገንጭም ይሆናል። አረማሞ ይሆናል። እንደገናም ኑሯቸው የተጣመመ የጭንቀት ዘመን፣ የችግር ዘመን ይሆናል። ንጉሱ ጠማማ ነውና ኑሮውም የተጣመመ ይሆንበታል የሚል አንብቤያለሁ። እና በአሁኑ ሰዓት አስተዳደሮቻችን፣ መሪዎቻችን ስለተጣመማችሁ፣ እግዚአብሔርን ስለበደላችሁ፣ ትዕቢተኞች፣ አመፀኞች ስለሆናችሁ ዓለምን እንገዛለን፣ ዓለምን እናስተዳድራለን፣ አስጨንቀን እንገዛለን የምትሉት ገዦች፣ አስተዳዳሪዎች፣ ስልጣኔው የእናንተ፣ ሀብቱ የእናንተ፣ ትምህርቱ የእናንተ፣ እውቀቱ የእናንተ እየመሰላችሁ በጨረቃ ላይ ቤት ሰርተን እንኖራለን ያላችሁ የሰለጠናችሁ ስትመስሉ የሰየጠናችሁ፣ ለሕዝቡ መቅሰፍትና ችግር የሆናችሁ፣ በእናንተ ምክንያት ኮሮና ወይም ኮቪድ-19 ከአህያ፣ ከፈረስ፣ ከበቅሎ፣ ከእሪያ ከአሳማ የነበረው በሽታ ተጠቅሎ ታድሶ ወደ እናንተ ተመልሶ መጥቶ እያስጨነቃችሁ ይገኛል። እነሆ በራችሁ ጠቦ መውጫ አጥታችኋል። በረንዳችሁ ናፍቋችኋል። የሰውን ፊት እንደ ኢምንት ነገር ስታዩ የነበራችሁ፣ ሰውን ስትንቁ ስታቃልሉ የነበራችሁ መሪዎች፣ ዛሬ ግን የሰው ፊት አንበሳ መስሎ እየታያችሁ፣ ዛሬ የሰው ፊት አንበሳ መስሎ እየታያችሁ ነው። የሰውን ልጅ ክንዱን ለመጨበጥ የማትፈሩ የማትጠራጠሩ የነበራችሁ፣ ክንዱን ጨብጣችሁ ስታደቁ፣ ፊቱን ስትጸፉ፣ ስታደቁ የነበራችሁ፣ ዛሬ ግን ሰውን ለመንካት ለመጨበጥ እነሆ የሰው እጅ፣ የወንድማችሁም የእህታችሁም እጅ፣ የድሃው የምስኪኑ የሕፃኑም እጅ አንበሳ ሆኖባችኋል። እንደ አንበሳ የሚያደቃችሁ፣ እንደ ጅብ የሚዘረጥጣችሁ፣ እንደ ነብር የሚያደማችሁ እየመሰላችሁ ደጃችሁን ዘግታችሁ ተቀምጣችኋል። ይህ ምንድን ነው? አመፀኞች ስለሆናችሁ ይህ በሽታ ታድሶ ወደ እናንተ ስለመጣ ነው። እና ይህ በሽታ ስሙ ኮረና ወይም ኮቪድ-19፣ ቁጥሩን የጻፋችሁት እናንተ ናችሁ። ስሙ ቀደም የነበረ ነው። ስሙ ቀደም የነበረ ነው። የጻፋችሁት ቁጥሩን ግን እናንተው ናችሁ። ስለዚህ ይሄ በሽታ በአመፃችሁ በትዕቢታችሁ መጣባችሁ። በአመፃችሁ በትዕቢታችሁ መጣባችሁ፣ ሊቀጣችሁ፣ ሊቀስፋችሁ። ከጨረቃ ላይ ቤት ልትሰሩ የነበራችሁ ሰዎች ዛሬ በራችሁን መውጣት አቃታችሁ። ግን ይሄ በሽታ ቀላል ነው፣ በጣም ቀላል ነው። ከእግዚአብሔር ስለተላከ ነው የከበዳችሁ እንጂ ቀላል ነው። ከእግዚአብሔር ስለተላከ፣ ከእግዚአብሔር ስለታዘዘ ግን ከጊንጥ በታች ትንሽ ነገር የለም። ጊንጥ ከእግዚአብሔር ስለምትታዘዝ እነሆ መርዟ ከባድ ነው። ስለዚህ ከብዶባችኋል። እኔ ግን በዘመናችን ወይም በዓለማችን ካሉት መቅሰፍቶች የትኛው ይጎዳል የሚለውን ስመለከት እየጎዳን ያለ እናንተ ያመጣችሁት፣ እናንተ የፈጠራችሁት፣ እናንተ የመሰረታችሁት የእርስ በርስ ፍጅት፣ የእርስ በርስ ግጭት ነው ህዝቡን እየጎዳው ያለ እንጂ ኮቪድ-19 ወይም ኮረና አይደለም እየጎዳው ያለ። ኮረና የመጣው ንስሐ እንድንገባ፣ ፈሪሃ እግዚአብሔር እንዲኖረን፣ ጸሎተኞች እንድንሆን፣ በክርስትና ሃይማኖት እንድንጸና፣ ንስሐ ገብተን መንግስተ ሰማያትን እንድንወርስ ነው ኮረና የተላከው እንጂ ከቤተ ክርስቲያን ልንጠፋ፣ ቤታችን በራችን ዘግተን ልንቀመጥ፣ አፋችን ዘግተን ከምስጋና ልንርቅ አይደለም የመጣው። ንስሐ እንድንገባ ነበር የተላከው። ንስሐ በመግባት ፈንታ ደግሞ ከጨረቃ ላይ ቤት እንሰራለን ማለቱን ተዋችሁና በራችሁን ዘግታችሁ ትውልዱን ማስፈጀት ጀመራችሁ። ትውልዱን እርስ በርሱ ማፋጀት ጀመራችሁ። ወዮላችሁ! ከዚህም በላይ ሌላ መቅሰፍት ይመጣል። አሁኑኑ እሺ ካላችሁ፣ ከተመለሳችሁ ኮረናም ይጠፋል። እሺ ካላላችሁ፣ ካልተመለሳችሁ ግን ከዚህ በላይ ሌላ ይመጣል። ከዚህ በላይ ኮረና የመጣው ዝሙታችን ሲበዛ፣ ውሸታችን ሲበዛ፣ ክደታችን ሲበዛ፣ ስልጣኔያችን ሲበዛ፣ አምላክ ነን ስንል፣ እኛው ራሳችን አምላክ ነን ስንል፣ እግዚአብሔር የለም ብላችሁ ስታሰለጥኑ፣ በመድፋችሁ፣ በመትረየሳችሁ፣ በስናይፈራችሁ፣ በክላሻችሁ፣ በሰይፋችሁ፣ በሚሳኤላችሁ፣ በኒኩሌራችሁ ስትኮሩ፣ ስትንደላቀቁ፣ ዓለምን የሚገለባብጥ መሳሪያ አለኝ ማንም አይነካይም ስትሉ በአፍንጫ የምትገባ ትንኝ ጎዳሻችሁ። እርም አፋችሁን እፍን አድርጋችሁ እንድትቀመጡ አደረጋችሁ እግዚአብሔር። አሁንም እውነት እውነት እላችኋለሁ የእኛ ጥንቃቄ የእኛ ዝግጅት ከሞት አያድንም። መጠንቀቅ ካለብን፣ መዘጋጀት ካለብን በጨርቅ መታፈኑ መራራቁ አይደለም ጥንቃቄ የሚባለው። ስብከታችሁን አስተካክሉ፣ አስተምሯችሁን አስተካክሉ፣ አስተካክሉ። ብታስተካክሉ ይሻላል። አለበለዚያ እዚህ በላይም ሌላ ይመጣል። በጨርቅ አፍነ የማትመልሰው ይመጣል። ይሄንስ በጨርቅ አፍነ እንመልሰዋለን ብላችኋል። ተራርቀን እንመልሰዋለን ብላችኋል። እንደ ተነጠላችሁ በዛው ያስቀራችኋል። ስብከታችሁ ትምህርታችሁ መሆን ያለበት ንስሐ ግቡ ነው። ንስሐ እንግባ ነው። እናንተ ንስሐ ግቡ፣ ሰውም ንስሐ እንዲገባ አስተምሩ። የምትመሩት የምታስተዳድሩት ሕዝብ ወደ እግዚአብሔር እንዲመለስ፣ ወደ አምላኩ እንዲመለስ፣ እንዲታረቅ፣ ሰላም እንዲኖረው ስበኩ። አለበለዛ ይሄም ሳይጠፋ ሌላ ይመጣና ከዚህ በላይ ደግሞ ያስጨንቃቸዋል። የግብፅ ንጉሥ ፈርዖን እግዚአብሔር እስራኤላውያንን በትንሽ ጥፋት ሊቀጣቸው በድርቅ ቢመታቸው ተሰደው እንጀራ ፍለጋ ወደ ግብፅ ንጉሥ ወደ ፈርዖን ቢሄዱ ጊዜ አገኘው ብሎ ቆዳ እርጥብ ቆዳ አስታጥቆ ራቁታቸውን ገዛቸው። ራቁታቸውን ገዛቸው። እርጉዟ ልጇን ከጭቃ ላይ ወልዳ በእግሯ እስከምትረግጥ ድረስ ተጫናቸው። ይህን ኃጢአት ራሔል መንታ ልጆቿን ጭቃ ላይ ረግጣለች። ራሔል 40 ዓመት ያለቀሱት የግብፃውያን እንባ ጽዋው ሲሞላ ነው ፈርዖን እንግዲህ የመጨረሻው ላይ ባህር ሰጥሞ የቀረው። ስለዚህ በጽኑ አገዛዝ በእጁ ጨብጦ በእግሩ ረግጦ ሲገዛቸው ያለ ሴት ልጅ ወንድ ልጅ መወለድና ማደግ የለበትም፣ በእስራኤላውያን ቤተሰቦች በዘራቸውና በትውልዳቸው ወንድ ማደግ የለበትም ብሎ ባመፀ ጊዜ እግዚአብሔር ቀጣው። በመሳሪያ አይደለም፣ በመትረየስ አይደለም፣ በጥይት አይደለም፣ በመድፍ፣ በመትረየስ፣ በስናይፈር፣ በክላሽ፣ በሽጉጥ ወይም በሰይፍ በገጀራ አይደለም፣ በኒኩሌር በሚሳኤል አይደለም የቀጣው። በማይረባው በማያስፈራው በቅማል ቀጣው። ሰውነቱ ሁሉ ቅማል ሆነ። ወታደሩም ሴቱም ወንዱም የተዳላለቱ የብሔር ግብር ሲሰጠው የነበረው ወይም ደግሞ የዜግነት ደሞዝ ሲከፈለው የነበረው በሙሉ በቅማል ተቀጣ። በቅማሉ አልቀጣ ሲል ደግሞ፣ ቅማሉ አልቀጣው ሲል ደግሞ አሁንም በሚጠጣ ውሃ በአባይ ውሃ በገደበው በአቋረው ውሃ በአባይ ውሃ ላይ እንጉቻችሩ፣ እንቁራሪቱ፣ ጊንጡ፣ ላሽቱ፣ ውበናው የተለያየው አራዊት በውሃው ሆኖ ያስፈራራው ጀመር። ቀጥሎም ውሃው ሁሉ ደም ሆነበት። ይጠጣው የነበረው ሁሉ ደም ሆነበት። 9 መቅሰፍቶችን አየ። በዚህም አልመለስ ሲል መጨረሻ እነሆ ሁልጊዜ ሲሻገረው በነበረው በኤርትራ ባህር ዘግጦ ቀረ፣ ጠልሞ ቀረ፣ ተውጦ ቀረ። እግዚአብሔር ሲመጣ በጦር በሰይፍ አልቸነፍም ያሉት ዓለምን የሚደፋ የሚገለብጥ መሳሪያ ያለን አምርተናል ያሉትን እግዚአብሔር ሲመጣ በጉንፋን ይገለባብጣቸዋል። የሚሳነው ነገር የለም። እና ኮሮናን ያመጣው የኛ ኃጢአት፣ የኛ በደል፣ የኛ ጥፋት፣ የኛ ስህተት፣ የኛ ችግር፣ እግዚአብሔርን አለመፍራታችን፣ ሕጉን አለመጠበቃችን፣ የሰውን ደም በማፍሰሳችን፣ የሰው ደም በመጠጣታችን። አይገርማችሁም? በአሁኑ ሰዓት በሰው ኩላሊት ሊኖሩ፣ በሕፃናት ኩላሊት ሊኖሩ፣ የሕፃኑን ኩላሊት አወጥተው ሕፃኑን ገለው እነሱ የሰው ኩላሊት አግብተው ሊኖሩ የሚጥሩ ባለሀብቶች አሉ። ታዲያ ይህ መቅሰፍት ሲያንስ እንጂ ሲበዛ አይደለም። እና አሁንም ለኮሮና ንስሐ ግቡ፣ ተመለሱ፣ ወደ ቤተ ክርስቲያን ቅረቡ፣ ተጠመቁ፣ ተጠመቁ። እግዚአብሔር መሐሪ ነው፣ ይምራችኋል። እግዚአብሔር ይቅር ባይ ነው፣ ይቅር ይላችኋል። እግዚአብሔር ተለማኝ ነው፣ ለምኑት ይሰጣችኋል። እግዚአብሔር ፈዋሽ ነው፣ ይፈውሳችኋል። የከበደው ሲልቅ ሁለተኛው መቅሰፍት ነው። ኮሮና የሚከብድ በሽታ አይደለም። ደጅ የሚያዘጋ አፍ የሚያሳፍንም አይደለም። ኮሮና ጉንፋን፣ አህያው፣ በቅሎ፣ ፈረሱ ኮሮና ይዞት እየኖሩ ናቸው። ኩሮ ይባላል በእነሱ። ስለዚህ እየኖሩ ነው። ግን የከበደው ከኮሮና ይልቅ በኮሮና የሞተ ሰውስ እግዚአብሔር ነው የገደለው። ከኮሮና ይልቅ እናንተ የምታስጨርሱት፣ እናንተ የምታስፈጁት፣ እናንተ የምታስጨፈጭፉት ሕዝብ ይበልጣል። እናንተ ቤታችሁን ዘግታችሁ ደጃችሁን ዘግታችሁ ተቀምጣችሁ በዘመናዊ ቴክኖሎጂ በሰለጠናችሁበት ስልጣኔ ሰውን እያስፈጃችሁ ነው ያላችሁ። እናንተ ኮሮና እንዳይነካችሁ ደጃችሁን ዘግታችኋል፣ በራችሁን ዘግታችኋል። ግን ህዝቡን ግን እርስ በርሱ እያፋጃችሁ እያጋደላችሁ ደሙን እያፋሰሳችሁ ያላችሁ ወዮላችሁ፣ ወዮት አለባችሁ። እግዚአብሔር እንዳይቀስፋችሁ ተጠንቀቁ። ሁለተኛ ሞት እንዳትሞቱ ተጠንቀቁ። በምድርም አላለፈላችሁ። ገንዘቡን ሰበሰባችሁት፣ ሀብቱን ሰበሰባችሁት፣ ንብረቱን ሰበሰባችሁት፣ ሞላ ተረፈ። ግን ጭንቀት ነው የሆናችሁ እንጂ ቀለብ አልሆናችሁም፣ ሀብት አልሆናችሁም፣ ንብረት አልሆናችሁም። እድሜ ልካችሁ እንደተጨነቃችሁ ነው የምትኖሩ። አንድ አይና በሬና ሰው የገደለ ሰው እንደበረገገ እድሜውን ጨረሰው። እንደበረገጋችሁ ነው እድሜያችሁን የምትጨርሱ። በዚህም ሳያልፍላችሁ እንደተጨነቃችሁ በሰማይም ሳያልፍላችሁ እንዳትኖሩ ተጠንቀቁ እያልኩ መልእክቴን አስተላልፋለሁ። ሁለተኛው መቅሰፍት ያልኩት አሁን በሀገራችን በኢትዮጵያ ብቻ ቢቆጠር ኮቪድ-19 ወይም ኮሮና ከገደለውና ገጀራው፣ ሰይፉ፣ እሳቱ፣ ጥይቱ፣ እስራቱ የገደለው ከገደለው ማን ይበልጣል? በቁጥር ማን ይበልጣል? በቴሌቪዥን መስኮት የምታስተላልፉት፣ በዩቱብ የምታስተላልፉት፣ በሬዲዮን የምታስተላልፉት ኮሮና የገደለው ነው። ኮሮና የገደለው ቁጥሩ ይህን ያህል ሆነ፣ ይህን ያህል ቁጥር ታማሚ ይህን ያህል ቁጥር እያላችሁ ታስተላልፋላችሁ፣ እንሰማለን። ህዝቡን ታሸብሮታላችሁ፣ እንሰማለን።
ሰው የገደለው ስንት ነው? ቁጥሩን ሰው የገደለው ስንት ነው? ገና ሊገደል የታሰበው ስንት ነው? ቁስለኛውስ ሐኪም ቤት ያለው ሆስፒታል ያለው ቁስለኛው ስንት ነው? ቁጥሩን እስኪ ንገሩን፣ አስረዱ። በእውነት ከሆነ አራት እጅ እጥፍ እጥፍ ሰው የገደለው ይበልጣል። እጥፍ ሆኖ አራት እጅ እጥፍ ሆኖ ሰው የገደለው ይበልጣል። በኢትዮጵያ በአጣዬ የሞተው፣ በሸዋሮቢት የሞተው፣ በጎንደር እየሞተ ያለው፣ በወለጋ እየሞተ ያለው፣ በሐረር እየሞተ ያለው፣ በሶማሊያ እየሞተ ያለው፣ በቤንሻንጉል እየሞተ ያለው ሕዝብ ቢቆጠር ኢትዮጵያ ውስጥ ብቻ ኮሮና ከገደለው አራት እጅ እጥፍ ሰው የገደለው በልጧል። ኮሮና የሆናችሁብን እናንተው ናችሁና እባካችሁ ተመለሱ። ኮሮና በምህላ ይመለሳል፣ በጸሎት ይመለሳል። ረቂቅ ሰይጣን ነው። ረቂቅ ሰይጣን ቀላል ነው። ረቂቅ ጠላትን፣ ረቂቅ ሰይጣንን ለማጥፋት ለመመለስ ቀላል ነው። ግዙፍ ሰይጣን ቢያማትቡበት ቢጸልዩበት የማይመለስ ግዙፍ ሰይጣን የሆናችሁብን ብዙ ሰዎች ብዙ መሪዎች አላችሁ። የራሳችሁን ስልጣን የራሳችሁን ኑሮ ለማመቻቸት የራሳችሁን ስልጣን ለማመቻቸት ከኮሮና ቫይረስ አራት እጅ የከፋችሁ፣ አራት አልኩ 10 እጅ የከፋችሁ ብላችሁ አያሳፍር። ከኮሮና ቫይረስ ከኮቪድ-19 10 እጅ የከፋችሁ ብዙዎች ናችሁና እባካችሁ እባካችሁ ተመለሱ። እባካችሁ ንስሐ ግቡ። እባካችሁ ይቅርታ አድርጉልን፣ ይቅርታ አድርጉልን። የበደሉንን ይቅር እንደምንል እያልን እየጸለይን ስለሆነ እኛ የበደሉንን ይቅር እንደምንል አንተም ወደ ፈተና አታግባን እያልን እየጸለይን ስለሆነ አሁንም በድላችሁናል፣ እባካችሁ ይቅር ብለናችኋል። ይቅር በሉን፣ ይቅር በሉን። ሁልጊዜ በኮሮና ብቻ አታስፈራሩን። ኮሮናስ ከፈለጋችሁ ከእኔ እጅ መድኃኒት አለ፣ ኑና ተጠቀሙ። ሰውን ልቀቁትና መንገድ ስጡትና መሳፈሪያ ስጡትና ይምጣ። ኮሮና ከኔ እጅ አለ። ስሜ መላከ ሰላም አበባው ማለደ ይባላል። የምኖረው በዘንዶ አስራ በዓታ ለማርያም ገዳም አራብሳ አዲስ አበባ፣ አዲስ አበባ አራብሳ አካባቢ ዘንዶ አስራ በዓታ ለማርያም ሐመረኖ ገዳም ነው የምኖረው። በዚህም ብዙ ሰው እየተፈወሰ ብዙ ሰው እየዳነ በየቀኑ ከ100 ከ200 ከ300 ያላነሰ ሰው ምስክርነት እየሰጠ ይገኛል። ስለዚህ የኮሮናስ መድኃኒት አለው። መድኃኒት የሌለው አሁን መድኃኒት የሌለው የብሔር፣ የዘር፣ የጎሳ፣ የጎጥ ግጭት፣ ፍጅት፣ ግድያ ነው መድኃኒት ያጣንለት። አስታራቂ ሽማግሌ ሆነን እንዳንገባ ማን ዕቃ ብሎን፣ ማን ከሰው ቆጥሮን፣ ማን ያስታርቃሉ ብሎን፣ ማን ሰምቶን፣ ትዕቢት ወጥሯችሁ። ስለዚህ እባካችሁ በዲያብሎስ መንገድ፣ በዲያብሎስ ጎዳና፣ በዲያብሎስ ምግባር እየሄዳችሁ እየተጓዛችሁ ነፍሳችሁን እያጠፋችሁ ያላችሁ እባካችሁ በእግዚአብሔር ስም ተመለሱ። እባካችሁ በቤተ ክርስቲያን ስም ተመለሱ። እባካችሁ በፈጠራችሁ አምላክ ተመለሱ። እባካችሁ እንለምናችሁ ተመለሱ። የእግዚአብሔር ልጆች እንግዲህ በዓለም ላይ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በያላችሁበት የእግዚአብሔር ሰላም ይድረሳችሁ። ይሄ በሽታ አያስጨንቃችሁ፣ አይዟችሁ፣ እመኑ ትድናላችሁ፣ እመኑ ትፈወሳላችሁ። በያላችሁበት ሁናችሁ በዓታ ለማርያም የስለት ልጅ ነሽ፣ ስለታችን ስሚ። ድሮም የኢያቄምና የሐናን እንባ ያበስሽ የስለት ልጅ ነሽና የእኛንም እንባ አብሽው፣ ስለታችንም ተቀበይ፣ ምኞታችን እንዲሳካ ከመቅሰፍቱ አድኝን እያላችሁ መድኃኒቱ ማርነቱ ባይደርሳችሁ፣ ጣዝማው ማር ባይደርሳችሁ፣ ሰው ብታጡ፣ ስልክ ባይሰራላችሁ፣ ሰው ብታጡ ከምትጠጡት ውሃ፣ ከቧንቧው ከቀዳችሁት ከምትጠጡት ውሃ ቀንሳችሁ በዓታ ለማርያም ያንቺ ጸበል ይሁን ብላችሁ ጸሎት አድርጋችሁ ጠጡት። እርግጠኛ ነኝ ትድናላችሁ። እርግጠኛ ነኝ ትፈወሳላችሁ። የምትበሉትንም እንጀራ ያንቺ እምነት ይሁን ብላችሁ ጸሎት አድርጋችሁ፣ ጸሎተ ማርያም ጸሎት አድርጋችሁ ብትበሉ እርግጠኛ ነኝ ትድናላችሁ። በዓለም ያላችሁ ክርስቲያኖች አትፍሩ፣ አትጠራጠሩ። እግዚአብሔር መሐሪ፣ ይቅር ባይ፣ ተለማኝ ነው። ግን ይህን ስላችሁ አምልኮ ባዳችሁን ትታችሁ ነው። ኢታምልክ ባዕድ አምላክ ዘእንበሌየ፣ ያለ እኔ ሌላ አምላክ አታምልክ ይላል እግዚአብሔር። በእንጨቱም በድንጋዩም በዛፉም በተራራውም በሜዳውም አትመን፣ የፈጠርኩህ እኔ እግዚአብሔር ነኝ ይላልና እባካችሁ በእግዚአብሔር አምናችሁ የእግዚአብሔር የሆነው ሁሉ መድኃኒት ነውና በእግዚአብሔር ቃል ተፈወሱ። እግዚአብሔር ቀን ከሰጣችሁ፣ መንገዱን ከከፈተላችሁ፣ መንገዱ ከተቃናላችሁ ወደ ቦታዋ ወደ ገዳሙ መጥታችሁ የመድኃኒቱ ተጠቃሚ ሁኑ። እርግጠኛ ሆኜ የምነግራችሁ ግን መድኃኒቱ በእኔ እጅ አለ፣ ተገኝቷል፣ እግዚአብሔር ሰጥቶኛል። ምክንያቱም ከዚህ ዘመን ጣጣ ውስጥ ስለሌለሁበት ነው የሰጠኝ። ከዚህ ዘመን ጣጣ ውስጥ፣ ከዘረኝነት፣ ከጎጠኝነት፣ ከአድማ፣ ከፖለቲካ ነፃ ስለሆንኩ ነው የሰጠኝ እንጂ ከሰው በልጬ አይደለም። እንደ ሁሉ ሰው እኔም የ9 ወር ልጅ ነኝ። እንደ ሁሉ ሰው እኔም በአንድ እንጨት ተንጠልጥዬ መሬት የምገባ ፈራሽ በስባሽ ሰው ነኝ። ከእኔ እጅ መድኃኒቱ ሊገኝ የቻለው ግን ከዘመኑ ጣጣ ነፃ ስለሆንኩ ነው። ስለዚህ ዘረኝነት፣ ጎጠኝነት፣ አድመኝነት፣ ተንኮለኛ ከሆነ ተንኮለኛው፣ ዘረኛው፣ አድመኛው ሊጠፋበት የተላከ መቅሰፍት ኮሮና ቫይረስ ወይም ደግሞ ኮቪድ-19 ነው። አሁን ዘመኑ ጠማማ እንጨትና ጠማማ ልብ የሚሰበርበትና የሚጠፋበት ዘመን ነው። ጠማማ እንጨትና ጠማማ ልብ የሚጠፋበት ዘመን ነው። ስለዚህ ይህ ጠማማ ልብ ካለ ከእናንተ፣ ይህ ጠማማ ልብ ካለ አንድ ጀሪካን የጣዝማ ማር ብትጠጡ አትድኑ። ጠማማው ልብ ከእናንተ ተወግዶ ከሆነ ግን የቀዳችሁት ውሃ፣ ከቤታችሁ ያለው ውሃ ራሱ በድንግል ማርያም ስም ያድናችኋል። በድንግል ማርያም ምልጃ ጸሎት የማታምኑ በምንፍቅናው ዓለም ላላችሁ እውነቴን ልንገራችሁ፣ ያለ ድንግል ማርያም አማላጅነት ዓለም አይድንም። የጭንቅ አማላጅ፣ የመከራ ቀን ደራሽ፣ እንባ አባሽ እናታችን ቅድስት ድንግል ማርያም ናት። ማር መድኃኒት እንደሆነ ሁላችሁም ታውቃላችሁ። ማር መድኃኒት እንደሆነ፣ ማር ማለት የቀደመችው ማር ድንግል ማርያም ናት። ስለዚህ በድንግል ማርያም አማላጅነት እግዚአብሔር ይቅርታውን ያድርግላችሁ እና ሁለቱ መቅሰፍቶች፣ በዓለማችን ያሉት ሁለቱ መቅሰፍቶች ኮሮናና ዘረኝነት ናቸው። ኮሮናና ዘረኝነት።
ታዲያ ሰው እየፈራ እየሰጋ ቤቱን የዘጋለት፣ አፉን የዘጋለት፣ መጨባበጥ የተወለት፣ ወንድሙን እህቱን ማግኘት የተወለት፣ እናቱን ልጇን እናትና ልጁን የማያቀባብር ብሎ የሚያየው ዓለሙ እየተጨነቀ ያለው በኮረና ነው። ግን ኮረና አይደለም የሚያስጨንቅ፣ ዘረኝነት ነው እያስጨነቀ ያለው። ከባዱ ዘረኝነት ነው። ሰይጣን ጆሮአችን ስለደፈነው ዓይናችን ስለሸፈነው ግን ማየት አቅቶናል። ከባዱን መቅሰፍት ማየት ስላቃተን እባካችሁ እባካችሁ፣ ፈርዖን እኮ ዓይኑ ተሸፍኖበት ጆሮው ተደፍኖበት ነው እንጂ መጥፊያው ከቅርቡ እያለ አላየው ያለው፣ መድኃኒቱም ከቅርቡ እያለ አላየው ያለው። ለኮረና መድኃኒት አለው። ለዘረኝነት መድኃኒት ፈልጉ። ለዘረኝነት ግን መድኃኒት አላገኘውም። ልንገራችሁ፣ ለኮረና ግን መድኃኒት አግኝቻለሁ። ኑ ባለስልጣኖቹም፣ ዶክተሮቹም፣ ፕሮፌሰሮቹም፣ ኢንጂነሮቹም፣ አዋቂዎቹም፣ አላዋቂዎቹም፣ ፊደል የቆጠራችሁ፣ ፊደል ያልቆጠራችሁ፣ ቀለም የለያችሁ፣ ቀለም ያልለያችሁ ኑ፣ መድኃኒቱ ከእኔ እጅ አለ የኮረና። የዘረኝነት መድኃኒቱ ግን ጠፍቷል፣ የለም። ለዘረኝነት ፈላስፋ ጠፍቶለታል። ለዘረኝነት ዶክተር ጠፍቶለታል። ስለዚህ እባካችሁ ዘረኝነትን የሚያጠፋ ዶክተር እንድታመጡልን እንፈልጋለን። አደራ ይሄ ነው የእግዚአብሔር ልጆች። እንግዲህ ከዚህ መቅሰፍት ለመዳን የምትፈልጉ ሁሉ፣ ከዚህ መቅሰፍት ለመፈወስ የምትፈልጉ ሁሉ ራሳችሁን ነፃ የምታደርጉበትን ነገር ልንገራችሁ። ወደ ገዳሙ ስትመጡ እናቶች ቀሚስ ለብሳችሁ ነው። ሱሪ ብቻውን ለእናቶች አይፈቀድም። ለወንዶቹ፣ ወንዶቹም ደግሞ ስትመጡ የሴት ጌጣጌጥ፣ የጆሮ ጌጥ አውልቃችሁ ጸጉራችሁንም አስተካክላችሁ ኑ። እናቶች chapstick የሚባል ወይም ጥፍር ቀለም፣ ይሄ የተውሶ ጥፍር ቀጥሎ መምጣት፣ የተውሶ ጠጉር ቀጥሎ መምጣት፣ ውጊ ተሰርቶ መምጣት አይፈቀድም። ወደ ገዳሙ እነዚህን ነገር ይዞ መምጣት አይፈቀድም። ቂም በቀል ይዞ መምጣትም አይፈቀድም። ከቂም ከበቀል ነፃ ሆናችሁ ታርቃችሁ ተለቃልቃችሁ እንድትመጡ አደራ እላለሁ። ይህን ካደረጋችሁ መድኃኒት አለ። አራት ነገሮች ይዛችሁ እንድትመጡ መልእክቴን አስተላልፋለሁ። አራቱ ነገሮች እምነት፣ ትዕግስት፣ ትህትና፣ ስርዓት። እምነት ማለት በፍጹም ልባችሁ በፍጹም ሀሳባችሁ እድናለሁ፣ እፈወሳለሁ፣ እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ንስሐ ገብቻለሁ ብላችሁ ንስሐ ገብታችሁ አምናችሁ በንስሐ ሳሙና ከታጠብኩ እግዚአብሔር መድኃኒት አለው ብላችሁ አምናችሁ መምጣት ነው። እሾህ ይወጋያል እንቅፋት ይመታያል ሳትሉ እሾሁም ቢወጋይ ደሜ ሲፈስ በሽታው በዛው ወጥቶ ይሄድልያል ብላችሁ፣ እንቅፋትም ቢመታይ ደም ሲፈስ በዛው ወጥቶ ይሄድልያል ብላችሁ መምጣት አለባችሁ። ሌላው ከጸበሉ መጥታችሁ ምናልባት ሰውነታችሁ ቢቆስል፣ እግራችሁ ቢያብጥ፣ እብጠትም ቢታይባችሁ፣ ቁስልም ቢታይባችሁ እንዳትደነግጡ። እመቤታችን ቅድስት ድንግል ማርያም ኦፕራሲዮን አድርጋ ስለምታወጣ፣ በምታምኑበት ኦፕራሲዮን አድርጋ ስለምታወጣው እንዳትደነግጡ፣ እንዳትፈሩ አደራ እላለሁ። ሌላው አሁንም ስትመጡ እኔ ባለስልጣን ነኝ፣ እኔ አዋቂ ነኝ ብላችሁ ተብታችሁ ትዕቢትን ጭምር ይዛችሁ ብትመጡ ከበሽታ ላይ በሽታ ጨምራችሁ ትሄዳላችሁ እንጂ አትፈወሱም፣ አትፈወሱም። ምክንያቱም እግዚአብሔር የሚፈልገው ከኛ ትህትና ነው። ትህትና ስትመጡ ለነዳያን እንረዳለን።
ለስጋችሁ ሀሳብ ብቻ ይዛችሁ ከመጣችሁ ይተጓጎልባችኋል። ነዳያንን እንረዳለን፣ ቤተ ክርስቲያን እንሰራለን፣ ንስሐ ገብተን እንፈወሳለን ብላችሁ ከመጣችሁ በትክክል የሆነ መድኃኒት ዘንዶ አስራ በዓታ ለማርያም ታገኛላችሁ። ትዕግስት ያልኳችሁ ደግሞ ምናልባት ወደ ገዳሙ ስትመጡ ብዙዎቹ በአጋንንት አሽከላ የተያዙ የሚያበሳጫቸው፣ የሚያጋጫቸው፣ ከሰው ጋር የሚያጣላቸው፣ ክፉ የሚያናግራቸው አሉ። እነዚህ ወንድሞች እህቶች ምናልባት በመንገድ ላይ ቢበሳጩባችሁ፣ ሌላ ነገር ቢናገሯችሁ ትዕግስት ይጠይቃል። ከእናንተ ትዕግስት ነው። ተይዘው ነውና ድንጋይም ቢያነሱ ቢወረውሩባችሁም ቢሆን አምላኬ ሆይ ጠብቀኝ፣ መድኃኔዓለም ጠብቀኝ እያላችሁ እያማተባችሁ በትዕግስት እንድትመጡ አደራ እላለሁ። ትሕትና ያልኳችሁ የበረከት ስራ ስትሰሩ ደስ እያላችሁ፣ ምጽዋት ስትመጸውቱ ደስ እያላችሁ፣ ነዳያንን ስትረዱ ደስ እያላችሁ። አዎ እንደዚህ ከሆነ ፈውስ አለ፣ መድኃኒት አለ። ስርዓት ያልኳችሁ ወንዶቹም ሴቶቹም ነጠላ ለብሳችሁ እንድትመጡ ነው። ነጠላ ወንዶቹ አሁን ብዙዎቹ ወደ ገዳሙ ስትመጡ፣ ወደ ጸበሉ ስትመጡ ራቁታችሁን ነው እየመጣችሁ ያላችሁ። ነጠላ ለብሳችሁ ትምህርተ መስቀል ለብሳችሁ ነው። ይሄ መታወቂያችን መለያችን የክርስትና መታወቂያችን ስለሆነ ቤተ ክርስቲያን ደግሞ የራሷ የሆነ አለባበስ ስላላት በራሷ አለባበስ ለብሳችሁ እውነተኛ ክርስቲያኖች ናችሁ ነው። ሌላው ማስተላልፈው መልእክት አለ። አሁን የሰው ኪስ ለማውለቅ፣ የሰው ሞባይል፣ የሰው ብር፣ የሰው ወርቅ ለመንጠቅ የምትመጡ ሰዎች ካላችሁ ስሟ ዘንዶ አስራ ነው። ስሟ ዘንዶ አስራ ነው። ዘንዶ አስራ ብቻ ሳይሆን ሌባ አስራም ትባላለች፣ ጅብ አስራም ትባላለች። እናንተ የሰው ኪስ አውላቆች ከሰው ጀርባ የምትገቡ ጅቦች ስለሆናችሁ፣ ስለዚህ ከአሁን በፊት የሰው ሞባይል የሰረቁ፣ የሰው ገንዘብ፣ የሰው ብር የሰረቁ ሰዎች አልተጠቀሙምና እናንተም እንዳትጎዱ አደራ እላለሁ። ስለዚህ ወደ ገዳሙ ስትመጡ ማክስ አይፈቀድም። አፈሩ በታች ከዛ በላይ የመንግስት አዋጅ ያለበት የእናንተም ጥንቃቄ ያለበትና እንደፈለጋችሁ አራብሳ ኮንዶሚኒየሙን እንደጨረሳችሁ በዚህ የ YouTube channel የምትመለከቱ ሁልጊዜም የምገኝበት መልበሰ ብርሃን የተባለ የ YouTube ቻናሌ ነው። ስለዚህ ይህንን የ YouTube channel subscribe እያደረጋችሁ እየተመለከታችሁ ሕጎችን ጠብቃችሁ እንድትመጡ አደራ እላለሁ። ቦሌ አራብሳ ኮንዶሚኒየሙን እንደጨረሳችሁ ማክስ አውልቃችሁ እንድትመጡ አይፈቀድም። የገዳሟ ሕግ ነው። የእመቤታችን መልእክት ነው። እኔም አደራ አለብኝ። አደራዬን መዋጣት እፈልጋለሁ። አቋም አለኝ፣ አልደራደርም። ማህበሩም ፈለገ ቅዱሳን ፍኖተ ሃይማኖት ማህበሩም በዚህ በኩል አይደራደርም። እኔ ባለስልጣን ነኝ፣ እንደፈለግኩ ሁኜ እገባለሁ፣ ጫማ ለብሼ ወይም ደግሞ ማክስ አድርጌ እገባለሁ ለምትሉ አደራዬን አስተላልፋለሁ። የእናንተ ስልጣን ከዛው ካላችሁበት ይቆያችሁ፣ ከዛው ካላችሁበት ይቆያችሁ። ይሄንን እየተናገርኩ ያለሁት መጽሐፍ ቅዱስ ይዤ ነው። አቋም አለን። በዚች ገዳም የምናገለግል ካህናቱም ዲያቆናቱም ማህበራቱም አቋም አለው። ስለዚህ ከኛ ጋር ለመጣላት ሳይሆን ለመፈወስ ለመዳን ነው መምጣት ያለባችሁና አደራ ይሄ ነው። እንግዲህ ሁለቱ በዓለማችን እያስጨነቁት ያሉት በወጣው እያስቀሩት፣ በዋለው እያስቀሩት፣ አለዕድሜው እየቀሰፉት፣ ከእናት አባቱ እየነጠሉት፣ ምኞቱ ሳይሳካ ሀሳቡ ሳይሟላ ችግሩ ሳይወገድ እንዳለቀሰ እንዳነባ እንደተቸገረ እየተቀሰፈ ያለው በሁለቱ መቅሰፍቶች ነው፣ በኮሮናና በዘረኝነት። ስለዚህ ኮሮና ከባድ በሽታ አይደለም። ለኮሮና ዘንዶ አስራ በዓታ ለማርያም ሐመረ ኖህ ገዳም መድኃኒት አለ፣ ዶክተርም አለ። መድኃኒቱን ተጠቃሚ ሁኑ። ለዘረኝነት መድኃኒት ጠፍቶለታልና ባለስልጣኖቹ፣ አዋቂዎቹ፣ ምሁራኖቹ ለዘረኝነት መድኃኒት ፈልጉ ስል መልእክቴን አስተላልፋለሁ። ከዘንዶ አስራ በዓታ ለማርያም ሐመረ ኖህ ገዳም መላከ ሰላም አበባው ማለደ እባላለሁ። ወስብሐት ለእግዚአብሔር።